السلام عليكم ورحمة الله وبركاته። ውድ የሀቢ ቲዩብ ቻናል ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ባለሙሉ ተስፋ ነኝ። ደህና ናችሁ? ሁሉ ሰላም ነው? እኔ አለሁ አልሐምዱሊላህ። ምስጋና ለረበና እና እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ كويس፣ ሁሉ تمام አልሐምዱሊላህ። ተመልሼ ዛሬ በሌላ ቪዲዮ መጥቻለሁኝ እና መጣ አንድ ጊዜ ውዶች ይቅርታ፣ ያው እንደምታውቁት ቶሎ ቸኩል የለም ለቪዲዮ ቶሎ ገብቼ ብላ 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 ብዬ ለማውራት ስለምቸኩል አላል የሚያስፈልገኝ ነገር አላዘጋጅም ታውቃላችሁ። ለዛ ነው ይቅርታ፣ እንደማትቀየሙ ተስፋ አለኝ። ዛሬ የመጣሁበት point ኤ ወይንም ጉዳዬ ምንድን ነው የሚለው ርዕሱ አንዲት ሴት ወይንም እኛ ሴቶች፣ እኔ ያው ሴት ከመሆኔ አንጻር እኔም አንዲቱ አካል ነኝ። ለምንድን ነው ሁሌ ርዕሱን እንደምታዩት እኛ ሴቶች ወይም አንድ ሴት ልጅ ለምንድን ነው ሁልጊዜ ጥገኝነት የምትሆነው? አንዱ ይሄ ነው። ሁለተኛ ደግሞ ሴት ልጅ ለምንድን ነው በራሷ የማትተማመነው? ለምንድን ነው እኛ ሴቶች በራሳችን የመተማመን ብቃት የሌለን? ምን ያንሰናል? ለምን የሚለውን ይሄ ነው። ሶስተኛ ደግሞ ፍርሃት ማለት በማንኛውም ነገር ሊሆን ይችላል። በተለያዩ ነገሮች፣ በተለያዩ ጉዳዮች፣ በተለያዩ ሀሳቦች ለምንድን ነው እኛ የሚሰማንን ስሜታችንን በግልጽ መወያየት እማንችለው? የሆነ ነገር መጠየቅ እየፈለግን ግን እንተዋለን። ለምን? ስለምንፈራ። ይሄ ሶስተኛ ጉዳይ ነው እና ቻናሌ ተከታዮች በመጀመሪያ ወደ point ኤ ከመግባቱ በፊት በምስጋና ልጀምር። ለምን በጣም ጥሩ ቅን የሆናችሁ ኢትዮጵያውያን ስለምታበረታቱኝ፣ comment ስለምሰጡኝ፣ አስተያየት ስለምሰጡኝ እናንተን በጣም አመሰግናለሁ። ክበሩልኝ። ቻናሌን share፣ subscribe እያደረጋችሁ በርቺ እያላችሁ ስለምታበረታቱኝ በጣም አመሰግናለሁ። አላህ ይስጥልኝ፣ ክበሩልኝ። እና ደግሞ የተለያዩ ውድ እህቶችም እንደኔው በተለያዩ social media ታውቂያችሁ ግን በጣም ለእኔ ቅን የሆናችሁ በተለያየ ጉዳይ የሆነ ነገር ሲቸግረኝ ያው አዲስ ከመሆኔ አንጻር ይሄ ነገር እንደዚህ ማድረግ ፈልጌ ይሄ ነገር አልሆነልኝም፣ ይሄ ነገር ተቸገረኝ ምናምን ብዬ ስጠይቃችሁ በውስጥ መስመር በቃ ደስ ብሏችሁ እኔን ለማገዝ ሀሳቤን ለመረዳት ይሄን በዚህ እንዲህ አድርጊ፣ ይሄ እንደዚህ አድርጊ፣ ይሄ እንደዚህ አድርጊ እያላችሁኝ ሀሳቤን ስለምትጋሩኝና የሚቸግረኝን ነገር ስለምታስረዱኝ በጣም ነው የማመሰግነው። አላህ ይስጥልኝ። ሁላችሁንም እወዳችኋለሁ። Next ወደ ጉዳይ እገባለሁ። የዛሬ ጉዳይ ምንድን ነው? እኛ ሴቶች ለምንድን ነው ጥገኛ የምንሆነው? ጥገኛ ማለት ይቅርታ፣ በተለይ በኢኮኖሚ በገቢ ሊሆን ይችላል። በተለያዩ አጋጣሚዎች እኛ ሴቶች ለምንድን ነው ራሳችንን የማንችለው? ወይስ ለምንድን ነው እኛ ራሳችንን መቻል እንዳለብን የማይገባን የማንረዳው ራሳችን የማናሳውቀው ለምን ይመስላችኋል? ነው ወይስ እኛ የኢትዮጵያውያን ሴቶች ያው ሁሉንም ወክዬ እኔ አልናገርም፣ እኔ ራሴን ወክዬ ነው የምናገረው፣ ወይንም አንዳንዶቹን ነው። ብዙውን ጊዜ አይታችሁ ከሆነ በትዳርም ሊሆን ይችላል፣ በተለያዩ አጋጣሚዎች በ coming በተለያየ ህይወት ሁልጊዜ አንድ ሴት ከባሏ ሁሌ ከባሏ የትዳር አጋሯ ከሆነው ባሏ ሁሌ ከሱ በቃ የሚያመጣላትን ነገር ብቻ መጠበቅ፣ ያ ነገር ለምን ይመስላችኋል? እኛ ስለማናውቅ ነው ሴቶች? እኛ ስላልተማርን ነው ወይስ እኛ ሁሉን ነገር ወንዱ ይሄ ነገር ወንዱ ነገር ወንዱ ብቻ ይመለከተዋል ብለን ስለምናስብ ነው? ለምን ይመስላችኋል? ይሄ ነገር ሁልጊዜ የሰዎች የቤተሰብ ሊሆን ይችላል፣ የባል ሊሆን ይችላል። ብቻ የምንም አይነት ጉዳይ ግን ለምንድን ነው ሁልጊዜ እኛ ጥገኛ የምንሆነው? እኔ ሲመስለኝ ግን አንድ ሰው፣ እርግጥ በእኔ ምንም የሃይማኖት ትልቅ እውቀቱ ባይኖረኝም፣ አንድ ሴት ልጅ ትዳር ይዛ ወይንም ያ ያገባት ወንድ ወይም ያገባት አካል ያችን ሴት የማስተዳደር ግዴታ አለበት። ይሄ ሸሪዓችንም የሚፈቅደውም ወይም በቃ ትልልቅ ዑለሞች ወይም ኡስታዞች የሚሉት ነገር ነው። ግን ያ ማለት ሴት ልጅ ከፈለገች አትስራ ወይንም አትገዘው አይልም። እና ሁልጊዜ ብዙን ጊዜ ያለሁኝ በተለያዩ አጋጣሚዎች እኛ በ family ም ሊሆን ይችላል፣ በቅርቤ ባየሁት አካባቢ ሴት ልጅ ሰርታ የራሷ ገቢ ሲኖራት ወይንም የትዳር አጋሯን ከጎን ስታግዝ በጣም ደስ የሚል ረጅም ዓመት ዘላቂ የሆነ የፍቅር ህይወት፣ የትዳር ህይወት፣ የሚኖሩት life ኣቸው የተመቻቸ እንደሚሆን እኛ ሴቶች በጣም የዘነጋ ነው ያክል ነው የሚሰማኝ። አንድ ወንድ ልጅ የራሱ ገቢ ቢኖረው አንቺን ማስተዳደር ግዴታው ቢሆንም አንቺ ሰርተሽ ምንም አይነት ኢኮኖሚ ገቢ ስለሌለሽ ወንድ ልጅ ስልቹ ነው። ስለዚህ የማይመረርበት፣ የማይጠላብሽ፣ በቃ የማይንቅሽ ምንም አይነት ምክንያት የለውም። በተለይ ይሄ ትውልድ፣ የኛ ትውልድ በጣም አንቺ ሰርተሽ የራስሽ የሆነ ገቢ ከሌለሽ ትዳርም ውስጥ ብትገቢ የሆነ time ላይ ትዳር አለመግባባት እንደሚመጣ ይሄ ግልጽ የምናውቀው ነገር ነው። ስለዚህ እኛ ሴቶች፣ ሴት ልጅ ሲጀመር ሴት ልጅ እኛ ሴቶች ብቁ መሆን አለብን። ሰርተን ራሳችንን መቻል አለብን። ይዘን መገኘት አለብን። አንቺ ሲኖርሽ እሱ 100 ከአንቺ 100% ያለው ከሆነ አንቺ 50 ወይም 60% ሊኖርሽ ይገባል። አንቺ ይዘሽ ከተገኘሽ ማንም ሰው ያከብርሻል። አንቺ ካለሽ በዛ በምትኖሪው በአካባቢሽ፣ በዙሪያሽ፣ በቤተሰብሽ ትከበሪያለሽ። አንቺ ሰርተሽ ራስሽን ከቻልሽ የሰው ፍቅር አለሽ። አንቺ ሰርተሽ ግን ባዶ ከሆንሽ፣ ምንም ከሌለሽ፣ አይደለም የትዳር አጋርሽ ሀታ ቤተሰቦችሽ ራሱ ያኔ ይሰለቹሻል። ይህ ማለት ምንድን ነው? እኛ ሴቶች አላህ ስብሐነ ወተዓላ ጤና ከሰጠን ለፍተንም ጥረንም ግረንም ግን ሁሌ ከሰው ጥገኝነት መሆን የለብንም። ሰርተን የራሳችን economically ገቢ ሊኖረን ይገባል። ምንም አይነት ስራ ይሁን ሐላል የሆነ ስራ ሰርተሽ ላብሽን አርገሽ የምታመጪው ገቢ ሊኖርሽ ይገባል። አንቺ ከሌለሽ እንዴት አደርሽ ራሱ የሚልሽ ሰው አለ አይደለ? ያኔ እንዴት አደርሽ የሚልሽ ሰው ታጫለሽ። አንቺ ሲኖርሽ ራስሽ ስላለሽ፣ ራስሽን ስላከበርሽ፣ ራስሽ ስለተከበርሽ፣ ለራስሽ ገቢ ስላለሽ፣ ራስሽን ስለጠበቅሽ በዙሪያሽ በጣም የሚያሸረግድልሽ ሰው ይበዛል። ለእነሱ ስላረግሽላቸው ስለሰጣሻቸው አይደለም። No፣ ራስሽን ስለቻልሽ፣ ብቃት ስላለሽ፣ ራስሽን ህይወትሽን መምራት ስለምትችይ፣ ከማንም ገቢ ወይንም ከማንም ስለማትጠይቂ፣ የሆነ ነገር ማድረግ ከፈለሽ ላጣርገሽ ብርሽን መስራት፣ ማድረግ፣ መግዛት፣ ሁሉንም ነገር ማድረግ ስለምትችይ ትከበሪያለሽ። እህቴ ብልጥ ሁኚ። በተለይ የኛ ትውልዶች፣ የኛ አሁን የ21ኛው ክፍለ ዘመን ወጣት ሴቶች በጣም ብልጥ መሆን አለብን። በተለይ በተለያዩ አረብ ሀገራት ሂዳችሁ በጣም በየዋህነት የምትሞኙ ወይንም የምትሸወዱ እህቶቼ በጣም ብዙ ናችሁ፣ እንተዋወቃለን። ስደት ዓለም ላይ ትወጫለሽ። ጎረቤትሽ፣ በአካባቢሽ አብሮሽ በሚኖር በምታውቂው ሰው ስለሄደ ብቻ የምትሄጃለሽ ስደት no። ለምን እንደምትሄጂ ማወቅ አለብሽ። ስትሄጂ እኔ የምወጣው ከሀገሬ እንዲህ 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 ይሄን ለማድረግ ነው። እከሌ ሄዶ የከሌ ቤተሰብ እቃ ስለላከ የከሌ ቤተሰብ ነው። እንደዛ አይደለም እህቶቼ። እኛ በህይወታችን እኛ ሴት ልጆች በጣም ከባድ ነው። ሴት ስለሆን ብቻ የትም ቦታ ላይ ወድቀን መቅረት በጣም ያስቸግራል። ወንድ ልጅ ቢሆን ግን የትም ቦታ ለምሳሌ አንድ ሴትና አንድ ወንድ ላነጻጽርላችሁ። አንድ ሴት ልጅ ቸግሯት አታ ጎዳና ላይ ብትወጣና አንድ ወንድ ልጅ ቸግሮት አጥቶ ጎዳና ላይ ቢወጣ ስናነጻጽር ወንድ ልጅ ማታ እንደተኛ ጧት እንቅልፉን ጠግቦ ይነሳል። ሴት ልጅ ግን ነው አትችልም። ለምን? ሴት ስለሆነች። ስለዚህ እኛ ሴቶች ብልጥ መሆን አለብን። ከማንም ጥገኛ መሆን የለብንም። እራሳችንን መቻል አለብን፣ መስራት አለብን። በማንም ውርጋጥ ወይንም በማንም ቦዘኔ ሰው ወይም ቦዘኔ ወንድ እኛ በፍጹም መሸወድ የለብንም። እኔ ወድሻለሁ እንዲህ ብሎ ስላለሽ፣ ባፉ ስላወራልሽ እሱ ለአንቺ ሊሆንሽ አይችልም። ትዳር ከፈጣሪ ነው፣ አላህ ስብሐነሁ ወተዓላ ነው የሚሰጠው። ለአንቺ ትዳር ከፈለግሽ ሰብሬ፣ የሆነ ጊዜ ላይ ይመጣል ያንቺ ትዳር። ግን ታጋሽ ሁኚ፣ ግን ጎበዝ ሴት ሁኚ፣ ጀግና ሁኚ፣ ጣሪ፣ ልፊ፣ ገንዘብሽን save አድርጊ። ሀታ ለቤተሰቦችሽ ቢሆን መርዳት ባለብሽ time እርጂ፣ አትርጂ አይደለም፣ ግን በአግባቡ። ነገ ጧት ስደት ዓለም ላይ ብዙ ስትቆይ፣ ብዙ እየቆየሽ ስትሄጂ በፊት የነበረሽ አቅም ወይም በፊት የነበረሽ ጉልበትሽ ሁሌ ሊኖር አይችልም። ገንዘብሽን ግን save ካደረግሽ፣ ለምን እንደወጣሽ ካወቅሽ ግን ሀገርሽ ስትመለሽ በዛ በገንዘብሽ የፈለግሽውን አይነት ነገር መስራት ትችያለሽ። ንግድ ከፈለግሽ ትነግጃለሽ። የሆነ ነገር በፈለግሽው አንቺ ደስ ባለሽ ወይንም ውስጥሽ ባለሽ ተሰጥኦ፣ በተሰጠሽው ተሰጥኦ የፈለግሽውን ስራ ሰርተሽ ራስሽን ትችያለሽ። ያኔ ትከበሪያለሽ። ስትከበሪ መትሽ ሰው ላይ አትወርቂም፣ ሞግዚት አትሆኝም፣ የቤተሰብ ጥገኛ አትሆኝም። ወይንም ኦፍ ይሄን ያህል ዓመት ውጭ ሂዳ ሰርታ መታ አሁንም መታ ቤተሰቦቿ ጋር ተቀመጠች አትባይም። እህቴ ብልጥ ሁኚ። ብልጥ መሆን አለብን እኛ ሴቶች። መርዳት ባለብን፣ እርግጥ ቤተሰብ ሐቅ አለብን አውቃለሁኝ፣ ግን መርዳት ያለብንም በአግባቡ በአግባቡ ለበዓል ሊሆን ይችላል። የሆነ መቼም እርግጥ ችግርን መጥፎን ነገር አላህ ያዝልን። መቼም እኛ ልጆቻቸው እያለን ቤተሰቦቻችን ሊቸገሩ መቸገር የለባቸውም። ስለዚህ የችግራቸው ጊዜ እንጂ በየወሩ ደግሞ ሽንን በየወሩ ቤተሰብ ጋር ይሄን አድርጉ ይሄን ግዙ፣ ሞኝ ነው፣ ሞኝ እንዳትሆኑ። እኔ ባለማወቅ ብዙ ነገሮች ተሸውጃለሁ። ግን አሁን no፣ እንደዛ ልሆን አልችልም። ያ የተሸወርኩበት፣ ያ ሳላቀው ብዙ መስዋዕት ከፍዬ ያገኘሁትን ገንዘብ ዝም ብዬ ሰዋጣ ስበትን ስበትን ግን አሁን ላይ ሁኜ እንደ እግር እሳት ነው የሚያንገበግበኝ። ስለዚህ እህቶቼ ብልጥ መሆን አለብን። ገንዘባችን የት ቦታ ላይ ማውጣት እንዳለብን ማወቅ አለብን። ራሳችን መቻል አለብን። በቃ ራሳችን በሁለት እግራችን ቁመን መሄድ አለብን። ማንም ሰው ድጋፍ ሳንጠይቅ፣ ከማንም ሰው ይሄን አድርግልኝ ሳንል፣ የሆነ ቦታ ምሳሌ አሁን የሆነ ቦታ መሄድ ፈልገሽ ግዴታ ሰው መጥቶ አንቺን ነይ ቶሎ እንደዚህ ነው ብሎ እንዲያሳይሽ አትጠብቂ። ራስሽ ነገሮችን ለማስፈጸም ሞክሪ። ያ ማለት የማታውቁበት ቦታ ሰው አትጠይቁ፣ ሰው አይገዛችሁ ማለት አይደለም። አንቺ እንደምትችይ ማሳየት አለብሽ። አንቺ ራስሽን ችለሽ የፈለግሽውን ነገር ማድረግ እንደምትችይ፣ ከማንም አይነት ሰው ድጋፍ እንደማትጠይቂ፣ ራስሽን የቻልሽ ሴት፣ ብቁ ሴት መሆንሽን ማሳየት አለብሽ። ፍርሃት የሚባለውን ነገር ደግሞ አስወግዱ። በዚች ምድር ላይ ስንኖር ሰው ነን፣ እስከተፈቀደልን ጊዜ እንኖራለን። እዛ ድረስ ግን ጊዜያችንን መጠቀም አለብን። ደግሞ ሰው ነን፣ እንሳሳታለን። ስንሳሳት ምንድን ነው፣ አንድ ሰው ተሳስቶ፣ የሰው ልጅ እስከሆንሽ ብረት ከዝገት ሰው ከስህተት ይላል የሀገሬ ሰው። ከተሳሳትንበት ስህተታችን ያን ስህተት መሆኑን አውቀን ያን ስህተቱን ከተረዳን በኋላ ኦ ይሄ ስህተት ነው፣ ሁለተኛ ያን ስህተት ላለመድገም ብለሽ ያን ስህተትሽን ተምረሽበት ማለፍ እንጂ ሁልጊዜ እዛው mood ሆነሽ ማስታወስ፣ ኦፍ ያንን ባላረግ ኦፍ no፣ እንደዚህ አይነት mood ውስጥ መግባት የለባችሁም። የሆነ ነገር happen ሲያደርግባችሁ it's okay፣ happen አረገ፣ ቀጣይ ያንን ተምረሽበት እንደዚህ አይነት ህይወት ውስጥ እንዳትገቢ ብልጥ ሆነሽ ቀጣይ step ሽን ማስተካከል። ይሄንን ካደረግን እኛ ስኬታማ ማንሆንበት፣ ራሳችንን ችለን በ confidence የፈለግነውን ነገር የማናደርግበት ምንም ምክንያት የለም። እና ደግሞ አንዳንድ እህቶች በጣም የዋህ ሚስኪን አላችሁ። በጣም እኔ ራሱ በጣም የሚገርመኝና በጣም የምስቅባችሁ ማለት ነው። ምንም ለማታውቁት ወንድ በ social media ለተዋወቃችሁት፣ ኦ የኔ ውዴ ወደድኩሽ፣ በጣም አንቺ ጥሩ ልጅ እኮ ነሽ፣ አንቺ እኮ በቃ እንደው እንዳንቺ አይነት ልጅ ወይም አገኘው ምናምን ምናምን ብላ ብላ ይቆላል። በዚህ በስስ ምላሳቸው ጤፍ በሚቆላ ታምኛለሽ። ስንት ዓመት ሙሉ እንቅልፍ ሳተኝ መከራሽን ከፎቅ ታች እየተሰቃየሽ፣ በስነ ስርዓት ምግብ ሳትበይ፣ እየደከመሽ፣ እየተኛሽ ያገኘሽውን ገንዘብ በአንድ ቀን ወይም በ5 ደቂቃ ወይም በአንድ ቀን ትርክት ወይንም በአንድ ቀን እንትን ገንዘብሽን አሳልፈሽ ትሰጫለሽ ለማንም ውርጋጥ። በጭራሽ እኛ ሴቶች ብልጥ መሆን አለብን። ሳናውቅ ብዙ ነገር ሳያውቁ ብዙ ልጆች ተበልተዋል። ሳያውቁ ብዙ ልጆች ተሸውደዋል። ከአሁን በኋላ ግን እኛ ሴቶች በጭራሽ መሸወድ የለብንም። መንቃት አለብን። እኛ ስንነቃ በጣም እንከበራለን። ለምን ይመስላችኋል? በየ social media እየወጡ አፋቸውን የአረብ ሀገር ሴት እንዲህ ናት፣ የአረብ ሀገር ሴት እንዲህ ናት፣ የአረብ ሀገር ሴት እኮ ብር እየላከ ይበላል፣ በአረብ ሀገር ሴት እንዲህ እየተባለ ስማችን የሚያጠፉት ለምን ይመስላችኋል? አንዳንድ ሚስኪን የዋህ ሀበሾች ወይም ኢትዮጵያውያን ሲኖሩ በእነሱ ስም ግን እኛ ተጠቅለን አብረን እንወቀሳለን። እና ይሄን ይመስላል። ለማንኛውም ግቢ አትግቢ። እኔ ዛሬ የተሰማኝን ይሄንን ለማለት እፈልጋለሁኝ። እና እህቶቼ ብልጥ ሁኑ። እስኪ አሁን ይሄ የተናገርኩትን ነገር comment ላይ ጻፉልኝ። በእውነት comment ላይ ጻፉልኝ። No፣ ይሄ ማለት የለብሽም፣ አይ ይሄ ያልሽው ነገር ትክክል ነሽ፣ በቃ ይሄ እኔ የተናገርኩትን ነገር ሰምታችሁ እናንተ የሚሰማችሁን ስሜት please comment ላይ ጻፉልኝ። በጣም ነው ማንበብ የምፈልገው። ለምን በጣም በቅርቤ በማውቃቸው፣ ባየሁት፣ በሰማሁት በጣም ብዙ እህቶች በእንደዚህ አይነት ህይወት በጣም መሻለ በጣም ጎበዝ፣ በጣም የተማሩ፣ በጣም በጥሩ ውጤት graduate ያደረጉ ልጆች ግን በቃ ምንም እንደማያውቁ ሁልጊዜ በቃ የማይሆን ቦታ ላይ ሳያቸው እኔ በጣም ነው የሚገርመኝ። በጣም ነው እኔ ራሱ የምናደደው። እኔ እንደናንተ የእናንተን ቦታ የእናንተን ያህል እውቀት ቢኖረኝ እኔ እዚህ ቦታ ላይ ራሱ አልቀመጥም ነበር እላለሁኝ። የእነሱን የነበራቸውን የትምህርት ውጤታቸውን ብዙ ብዙ ያንን ሳይ እና አሁን ያሉበትን life ሳይ እኔ በጣም እናድዳለሁ። No፣ ለምን እኛ ሴቶች በጭራሽ እንደዚህ አይነት ውስጥ መኖር የለብንም። እያንዳንዱ ስህተታችንን ወይንም ሰው ስለሆን ሳናውቅ ያደረግነውን ነገር ተምረንበት ቀጣይ እንደዚህ አይነት ህይወት በፍጹም መድገም የለብንም ማለት እፈልጋለሁኝ። ተመልካቾቼ ለዛሬ ይሄን ካልኳችሁ ይበቃኛል። አብራችሁኝ ጊዜያችሁን ሰውታችሁ ስለቆያችሁ በጣም አመሰግናለሁ። ኑሩልኝ፣ ክበሩልኝ። ስለምታበረታቱኝም በጣም ነው ደስ የሚለኝ። በጣም ነው የምወዳችሁ። በቀጣይ በሌላ ቪዲዮ እስከምንገናኝ bye።